እየታየ ስላልሆነ፣ ስለዚህ እኛ ጸጥ እንበልና ቤተ ክርስቲያን መልሷን ትስጥ። እኛ ግን ጸሎት እናርግ። በቃ ጸሎትና ከጸሎት በላይ ሰው ጸሎት አድርጎ ተሳስቶ አያውቅም። ልንገራችሁ፣ ሰው ጸሎት አድርጎ ተሳስቶ አያውቅም። ሲናገር ሊሳሳት ይችላል። ጸሎት አድርጎ ግን ቤቱን ዘግቶ ተሳስቶ አያውቅም። የጸሎት ስህተት የለውም። ስለዚህ ጸሎታችንን ብናረግ፣ ወንድሞቻችን ሁሉንም በጸሎት ብናስብ፣ ቤተክርስቲያንን ደግሞ መልስ የምትሰጥበትን መንገድ ብንጠርግላት። አሁን መንገድ እየዘጋንባት ነው፣ መልስ መታ እንኳን እንዳትሰጥ። Okay። ስለዚህ ይሄን አድርገን ብናረግ እኔ መልካም ነው ባይ ነኝ። እና ስገባ የሰማሁት ነገር personally እኔ ብዙም አላስደሰተኝም። ያው ግልጽ ፍቅር ግልጽነት አይደለ? ምክንያቱም ተናግረን የነበረው ነገር እንደዚህ ስላልነበረ ማለት ነው። እና አሁንም በጸሎት አስቡን፣ እግዚአብሔር ይርዳን። ሁላችሁም እኔንም እናንተንም ወንድሞቻችሁን ጠቅላላ ለጸሎት ስትቆሙ አስቧቸው። ሁሉንም እኔ በበኩሌ ሁሉንም እያሰብኩኝ ነው። ሁሉንም ሁሉንም በፍቅር ሆኜ በማስተዋል ሆኜ እግዚአብሔርን እየጸለይኩ፣ ለምን ማንም ከዚች ቤተክርስቲያን እንዲወጣ አልፈልግም። ማንም፣ okay፣ unless ምንፍቅና ውስጥ ገብተን እኔም ልሆን እችላለሁ፣ ማናችን እንችላለን። እልም ያለ የፕሮቴስታንት ወይ የምንፍቅና ወይ የተሐድሶ ትምህርት ውስጥ ገብተን ያለን ሰዎች ይለያል ቤተክርስቲያን ድምጿ ስታሰማ። እስከዛ ሰዓት ድረስ ግን ሁላችንም እርስ በርስ በጸሎት ብንተሳሰብ መልካም ነው እላለሁ። ይሄ አዲስ በወጣው መጽሐፍ ላይ አንድ አስተያየት ሰጥቼ ላቁ። አዲስ የወጣው መጽሐፍ ላይ ብዙ ግርግር እንዳለ አይቻለሁ። ግን አሁንም መጽሐፉ ይመረቃል። መጽሐፉ ሲመረቅ ሁሉ መምህራን ይመጣሉ። By the way መጽሐፉ ሲመረቅ አባ ገብረ ኪዳንም እነ ብርሃኑ አድማስም ሌሎቹ ይመጣሉ። Okay፣ የዛን ሰዓት ምን ልንሆን ነው? አባ ገብረ ማርያም ይህን መጽሐፍ አያውቁትም፣ ብርሃኑ አድማስ ይህን መጽሐፍ አልጻፈውም የምንል ሰዎች ምን ልንሆን ነው? ምክንያቱም ምርቃቱ ዕለት ይመጣሉ። መጽሐፉ ይመረቃል ገና ሁሉም ተሰብስበው አስተያየት ይሰጥበታል። Okay፣ የዛን ሰዓት ምን ሊኮን ነው? መጽሐፊዎቹ ራሳቸው ወጥተው በየተራ ይሄ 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 እያሉ address ያደርጋሉ። ነገረ ክርስቶስ ላይ የተናገሩትን ሁሉ address address ያደርጋሉ። Okay፣ ከምን አንጻር አሉት? ምን refer አረጉ? ምን አይነት ጥያቄ? ይሄ ሁሉ አልሰማንም። እኔ በጣም ትዕግስት ጎሎናል። በጣም social media ያበላሸን ነገር ቢኖር ትዕግስት ጎሎናል። ያበላሸን ነገር ቢኖር ተሳዳቢዎች አድርጎናል። ያበላሸን ነገር ቢኖር በቃ ቤት ከፍተን እንደፈለግን ማውራት፣ ኢንተርኔቱ ስልኩ ስላለ any አጀንዳ እያነሳን ቤተክርስቲያን ከማዳመጥ ይልቅ የራሳችን ነገር እያዳመጥን ጸብ እየተዘራ ነው። Group እየተፈጠረ ነው። አንዱ አንዱን አንዴ አንዴ ይታረቃል፣ አንዴ ይጣላል። እንደዚህ ያን ነገር ውስጥ social media ው ከቶናል። እና እባካችሁ መሬት ላይ ያለችው ቤተክርስቲያን ህይወቷን እንኑርላት። የሚዲያውን ክርስትና ህይወት ሳይሆን የምድር ላይ ያለችውን በክርስቶስ ደም የተመሰረተችውን ቤተክርስቲያን ህይወት እንኑር። መንፈሳዊነት ይታይብን፣ ፍቅር ይታይብን፣ ትዕግስት፣ ጥበብ፣ ማስተዋል ይታይብን። አባቶች መልስ የሚሰጡበትን ነገር ግን አሁንም እየሞከርን ነው እና ይሄን ነገር ዝም በማለት በጸሎት ብታግዙን በጣም ደስ ይለኛል ለማለት ነው። ይቅርታ እንግዲህ በንግግሬ ከሳትኩ፣ እግዚአብሔር አክብርልኝ ሁላችሁንም።
እሺ መዝሙሬ፣ እግዚአብሔር አምላክ ቃለ ሕይወት ያሰማህ። እውነት ለመናገር እኛ normal ትምህርቱ የነበረው ምናልባት አንተም ዘግይተህ ስለመጣ ነው። ኢየሱስ ክርስቶስ አምላክነቱን እየገለጥን plus ደግሞ ለአምላክ አምላክ ይኖረዋል ወይ የሚል መደበኛውን dogmatic የሆነውን issue አንስተን ትምህርት ስንሰጥ ነው የቆየ ነው። ከዛ በተረፈ ግን ይሄ issue ይነሳ አይነሳ፣ ይሄ ፍጡር ፈጣሪ የሚለው ይነሳ አይነሳ በሚለው ጉዳይ ላይ ምንም የማውቀው ነገር የለም። እኔ እንደ ግል ደረጃ አይነሳ በቃ ይቆየን የሚለው ነገር የማውቀው ነገር የለም። ሚኪም ይሄው እዚህ አለ። ከትናንት ወዲያ ታላቁ ጅብሪል ቤትም ገብተን ክርስቶስ አምላክ አለው ወይ በሚለው ጉዳይ ላይ አስተምረናል። Already የቤተክርስቲያኗ ትምህርት ምን ይመስላል፣ የቤተክርስቲያን መጽሐፍት የዶግማና የቀኖና መጽሐፍ ምን ይመስላሉ ብለን አንስተን አውርተናል። ይሄ የሚሆነው ደግሞ ታውቋል፣ አንተም ታውቋለህ፣ ዲያቆን ቴዲም ታውቃላችሁ። Even if ከ group እስክትወጡ ድረስ ከቴሌግራም አንዳንድ ጊዜ ነገሮችን reflect ስናደርግም why not፣ ያ ለምን ሆነ፣ ትዕግስቱስ ለምን ጠፋ የሚለውን ማሰብም ያስፈልጋል። እና so የቤተክርስቲያን ልጆች ደግሞ Within a day፣ በቃ በአንድ ቀን ውስጥ per day ስንት ሰው ነው ልናጣ የምንችለው? እኔ እንደ ግል የቤተክርስቲያን አባቶችን መምህራንም even የቅድስት ሥላሴ መንፈሳዊ ኮሌጅ መምህራንን ሁሉ ለማማከር ሞክሬ ነበር። በጣም የሚታወቁ በዚህ ጉዳይ መምህራን ለማማከር ሞክሬ ነበር፣ ልጆቹን አግኝተው እንዲያወሯቸው እንደ ግል፣ even ደቀ መዝሙርም ስላሉ ማለት ነው። ይህን ሀሳብ ካነሱት ውስጥ ደቀ መዛሙርቶችም ስላሉ፣ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዝሙር የሆኑ፣ ይሄ አስተምህሮ ደግሞ ከኮሌጁ እስከ ማሳገድ ደረጃ ድረስ የሚያደርሳቸው፣ so ግን ቅድም እንደተባለው በውይይት በትምህርት እንዲሆን እነሱም ጋር communicate እንዲያደርጉ፣ መምህራኖቻቸው ራሱ የሚያስተምሯቸው ጠርተው እንዲያናግሯቸው እኔ አሁን እንደ ግል ጥረት አድርጌያለሁ። ግን እኛ ራሱ ህብረት ሊኖረን የሚችለው ቴሌግራም ላይ ነበር። እዛ ላይ ምንም አላየሁኝም። ማለት ይሄ ጉዳይ አይነሳ ይቆየን የሚለው እንግዲህ በውስጥ እናንተ ስታወሩ እዛንኛው ቤት ላይ የሆነ ቤት ላይ አውርታችኋል። እኛ ጋር ምንም የደረሰኝ መረጃ የለም። እኔ ሲቀጥል ደግሞ እኛ የሚያወራ ነው ከሌ እንዲህ አለ ከሌ እንዲህ አለ ሳይሆን የቤተ ክርስቲያን ትምህርት ምን ይመስላል። ለምሳሌ የክርስቶስን አምላክነት ዛሬም ከዚህም ቀጥሎ ልናነሳው የሚገባ ሀሳብ ነው ያነሳ ነው እንጂ እዚህ ጋር የሆኑ እንትን ያሉ ነገሮችን አይደለም። እስከዛሬ የምናስተምረውን ከዚህ ሀሳብ በፊት የነበረውን የቤተ ክርስቲያን ትምህርት ግን እናስተምራለን። ምክንያቱም እንዲህ አይነት ትምህርቶች ደግሞ ሊያስወግዙ እንደሚችሉ፣ እስከ መውገገዝ ደረጃ እንደሚደርሱ ደግሞ የቤተክርስቲያን መጽሐፍት ተጽፈው አሉ። ከዛ ውጭ ግን አሁን ቅድም መዝሙርዬ አንተም ያልከውን ሀሳብ የምደግፈው ምንድን ነው፣ ከኛ ይልቅ ደግሞ ከኛ ይልቅ ከኛ የተሻሉ አባቶች በዚህ ጉዳይ ላይ ትምህርት ሰጥተው ለተወሰነ ጊዜ ታግሰን የሚለውን እቀበላለሁ። በጣም የምወደውም ሀሳብ ነው፣ ገዢ ሀሳብ ነው። ግን መረጃ ግን ልታካፍሉን ይገባል በዚህ ጉዳይ ላይ። ሲጀመር ያው እኔ እንኳን ብዙ ጊዜ ቤቴን ከፍቼም አላውቅም፣ ግን ቢያንስ መረጃውን ሲጀመር እንግዲህ ዘማርያምም ቢኖረው ወይ ሚኪም ቢኖረው ቀድሞ የገቡት እነሱ ናቸው። ይሄን raise ያደረጉልኝ ነበር እና አላወቅንም። እንደተባለው ግን አሁን acceptance ኡ ምንድን ነው? እንደኔ አንድ በዚህ ጉዳይ ላይ ልክ ቅድም እያል እንደ አጋጣሚ ሆኖ ይሄ መጽሐፍ መጣ። ጥሩ ነገር ቢያንስ የተወሰነ ነገር ሀሳብ ይሰጣል። የሚቀጥለው ደግሞ በዚህ ሀሳብ ውስጥ ያሉ ሰዎችን ቁጭ ብለን ተምረን እኛም ይሄንን ሀሳብ የሚያነሳ ወገንም ካለ ደግሞ ይሄንኛውን positive ም ነው negative ም ነው የምንላቸውን ሀሳቦች፣ ሲጀመር የሁለቱም እኮ የቃላት ልዩነት እንጂ ተመሳሳይ ነው ብዬ ነው የማስበው። ተመሳሳይ ነው ሲባል ግን የምናብራራበት መንገድ፣ how to teach የሚለውን እንዴት እንግለጸው፣ how to express እንዴት እንግለጸው የሚለውን የማስረዳት ችግር እንጂ መሰረታዊ ዶግማ ላይ ልዩነት አለን ብዬ በፍጹም አላምንም። እንደዛም አይነት ወንድሞች የሉኝም እኔ። ያ ቢሆን ኖሮ አንድ ቀንም እነሱ ጋር አልውልም፣ አልመካከርም። እና ይኸው ከዛም ወገን ያሉ ወንድሞችን እንደውም invite እያረኳቸው ነበር፣ ከታች እያየኋቸው ስላሉ ማለት ነው፣ ፍጡሮ ፈጣሪም ብለው ከሚያገለግሉት ሰዎች መካከል። እና ምንድነው ትልቅ ነገር ይቆየን። አዎ እስማማለሁኝ። ግን እኔ መረጃ አልነበረኝም። ቢኖረኝ ምናልባት አሁን እንዳልከው further ይሄን ያክል እንትን የምንልበት ነገር አይኖርም ነበር ብዬ አስባለሁ። እንግዲህ ምናልባት መረጃ ከነበራችሁ አላውቅም፣ ሌሎች ወንድሞች እንግዲህ እስኪ ወንድማችን ጌታሁን ሀሳብ ስላልሰጠ እንግዲህ መዝሙር ያሬድ የሰጠንን አቅጣጫ እንያዝና ግን እንደ አጠቃላይ ምናልባት የተሻለ የምንለው ከዚህም የተሻለ የመፍትሄ ሀሳቦች ይኖራሉ። ሀሳብ ግን ያው እንግዲህ አሁን መዝሙር ያሬድ ያለንን አቅጣጫ እኔም እቀበላለሁ፣ ሌሎቻችንም ተቀብለን እናስቀጥል። ግን ያለማወቅ ነው። Sorry በጣም ብያለሁ። እንደግል ጌታሁን ቀጥል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መምህር ፍቅረ ማርያም እግዚአብሔር ያክብርልኝ ስላስገቡኝ። ወንድማችን ዲያቆን ዘማርያም፣ ያሬድዬ፣ ሁላችሁም ሌሎቻችሁም እግዚአብሔር ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ሰላም እግዚአብሔር በያላችሁበት ይብዛላችሁ። ወደ ሀሳቤ ከመዝለሌ በፊት ዘማርያምን ብዙ ቦታ ለማግኘት ሞክሬ ነበር፣ አልተሳካልኝም እና እንኳን ደስ አለ፣ እንኳን ለታላቁ ክብር እግዚአብሔር አበቃ። እግዚአብሔር እንግዲህ ፍጻሜን ያሳምርልን፣ እግዚአብሔር ይስጥልን። ወደ ተነሳው ሀሳብ ስመጣ ምናልባት ያው እኔም ያሬድን ነው ሰከንድ የማደርገው፣ ምክንያቱም ሰሞኑን ምናልባት መምህር ፍቅረ ማርያም እንዳሉት እርስዎ መረጃዎች ላይኖሮት ይችላል እና እኔም የተወሰነ ጊዜ ዞር ብዬ ነበር እና ስመለስ እንደዚህ አይነት ጭቅጭቆች እንደነበሩ ነበር የሰማሁት። እንደውም አንድ ቦታ ላይ ሳላቅ እንደዚህ አይነት ነገር እንዳለ ስገባ ጥያቄ ተጠይቄ ስናገር ብዙ ስድብ ተቀብያለሁ፣ በግልም በውስጥም በምንም። እና በኋላ ምንድን ነው ስል እንደዚህ እንደዚህ ነው የሚል ነው። እና anyways አጠቃላይ ምናልባት ቅድም ዲያቆን ዘማርያም ባሉት አቅጣጫ አጠቃላይ የሆነ ሀሳብ መነጋገር ካልሆነ አሁን detail እነዚህ ነገሮች ላይ መነጋገሩ እንደው ቢቆም የሚለው የያሬድን ሀሳብ ነው እኔም ሰከንድ የማደርገው። ከዛ ውጭ ግን እንደው እንደ አጠቃላይ ሀሳብ እኔ መስጠት የምፈልገው የታዘብኳቸው ነገሮች ምንድን ነው፣ በጣም ይቅርታ አድርጉልኝ ለቋንቋዬ፣ ቲክቶክ ላይ መንፈሳዊነት ጠፍቷል። መንፈሳዊነት ጠፍቷል። የመንፈስ ፍሬዎችን ማየት አልቻልንም። ሰው ቢሳሳት እንኳን እንደው ታርሙኛላችሁ ከተሳሳትኩ፣ ለምሳሌ በዚህ በቅዳሴ ላይ በተለይ በስጋው ደሙ በሚነገርበት ምስጢር ላይ ሁለት መነኮሳት በጣም ጓደኛ የሆኑ ነበሩ ይባላል እና አንደኛው በጣም ተጠራጣሪ ነው። ስጋው ደሙ ህብስቱ እንዴት ተለውጦ ስጋ መለኮት ማነው ወይኑ እንዴት ተለውጦ ደመ መለኮት ይሆናል እያለ የሚጠራጠር ነበረ እና ያኛው ደግሞ በጣም የበቃ እግዚአብሔር ብዙ ሚስጥር የሚገልጥለት ሰው ነበረ እና ሁለቱም ገብተው በቤተ መቅደስ ያስቀድሳሉ። የኛው ይጠራጠራል፣ ያኛው ደግሞ አምኖ ስርዓቱን ፈጽሞ ይወጣል እና የዚህኛው መጠራጠር እግዚአብሔር አምላክ ለዛኛው ለበቃው ሰው ገለጠለት እና ስለዚህ ይሄ የበቃው ሰው የሚጠራጠረውን ሰው ምንድን ነው ያለው? ሄዶ ገበናውን እንትን አላለም። እንግዲህ አንደኛ መንፈሳዊ ብቃቱም ስላለ ሄዶ ምን አለው? ልክ እሱ የሚያስበውን ማለት ነው። እኔ እኮ እንደው አንተ ወንድሜ ነህ እና አንድ ሀሳብ እንደው ባካፍልህ ትረዳኛለህ ብሎ አባብሎ ቀረበው እና ምንድን ነው አለው። አይ እንደው ገብተን ስናስቀድስ ህብስቱ እንዴት ተለውጦ ስጋ መለኮት፣ ወይኑ እንዴት ተለውጦ ደመ መለኮት እንደሚሆን ሁል ጊዜ እጠራጠራለሁ ሲለው፣ እንዴ የእግዚአብሔር ነገር ይሄ እኮ የኔ ሀሳብም ጭምር ነው፣ እኔም እኮ ለማን እንደማማክረው ግራ ገብቶኝ ነው ብሎ ነገረው ይላል እና ዝርዝር አድርጎ ነገረው። ከዛ በኋላ ምን እናድርግ ሲባል አይ በቃ ሱባኤ እንግባ እንጸልይ፣ እግዚአብሔር ይግለጥልን ብለው ሱባኤ ገቡ ይላል እና ሱባኤያቸውን ጨርሰው ወጥተው መልሰው መጥተው ሲያስቀድሱ ይሄ ሲጠራጠር ለነበረው ሰው ካህኑ ህብስቱን ይዞ ሲባርክ እንደ በረዶ ነጭ የሆነ በግ ሆኖ ታየው። ከዛ ላይ ደግሞ ደሙ እየተንጠባጠበ በጽዋ ሲሞላ አየ ይላል። ያ የበቃው ሰው እንኳን አላየም ይሄን ሚስጥር ማለት ነው። ተመልከቱ፣ ምንድን ነው እዚህ ላይ የሚያሳየን? የተሳሳተ የወደቀ ሌላ አመለካከት እንኳን ያለው ሰው እንኳን ቢኖር እንዴት አድርገን መደገፍ እንዳለብን ቤተክርስቲያን ታስተምራለች። አሁን እዚህ ላይ እያየን ያለነው ግን እኛ እርስ በርስ የምንተቻች የምንሰዳደብ የሆነ ቅድም ዘማርያም እንዳሉት ማለት ነው ጎራ ለይቶ እርስ በርስ የምንፋለጥበት አይነት እንትን ነው እያየሁ ያለሁት እና በጣም ያሳዝናል ያለው ሁኔታ። እና ቤተክርስቲያን ለሁሉም ነገር መልስ አላት፣ መልስ አላት። ምንም ችግር የለባትም። አንድን ሀሳብ ግን የምንረዳበት የምናይበት፣ ያንን ሀሳብ ደግሞ የምንወስድበት እያንዳንዳችን የእውቀት ደረጃችን እንትን ይላል እና ከዛ አንጻር ካልሆነ በስተቀር ይሄ ቅድም ሊጠቀስ እንደተሞከረው በሁለቱም side ታች ሆኜ ሁለቱም ጋር ሰማ ነበረ። እኔ ትምህርቱ ምንም እንትን ያገላለጽ ነገሮችን ያዩበት እንጂ ካልሆነ በስተቀር ጥቃቅን ነገሮች ካልሆነ በስተቀር ምንም አይነት ልዩነት የለም እውነት ለመናገር ማለት ነው። እና ይሄንን ግን ያራገቡት ምንድነው? አንደኛ መናፍቃን እኛ መንገድ ስለከፈትንላቸው ማለት ነው። ሁለተኛው ደግሞ እኛው መሀል ደግሞ በደንብ ሀሳቡን ያልተረዱ ያልገባቸው ልክ ዛሬ የተፈጠረ የሚመስላቸው አሉ። እና ቤተክርስቲያን ከ2000 ዓመት በላይ ኖራለች ይህን ትምህርቷን ይዛ።
ያክብርልን፣ ቃለ ሕይወት ያሰማልን። እንግዲህ ያው ስላላወቅኩ ነው፣ ዲያቆን ሊሆኑ ይችላሉ መምህር፣ ያው ብዙ ቤት ሲያገለግሉ አውቃለሁ። እኔም ጠፋ ብዬ ስለመጣሁኝ ለዛ ነው። እሺ ምናልባት ከታች I think ቴዎሲስ ነው ቴዎቶኮስ።
መምህርዬ moderator ቢሰጡኝ ይሳደቡ አሉ።
እሺ ጸዲ፣ እሺ ለሚኪም ሰጥቼ ነበረ። እሺ።
ወንድማችን ቴዎሲስ።
እሺ፣ እንዴት አመሻችሁ ሁላችሁ?
እግዚአብሔር ይመስገን።
መምህር ፍቅረ ማርያምም፣ ዲያቆን ዘማርያም፣ ዲያቆን ዘያሬድ፣ ሚኪም፣ ጸዲም፣ ጌታሁንም ሌሎቻችሁም እንዴት አመሻችሁ? ያው ከብዙዎቻችሁ ጋር በስልክም አውርተናል። እዚህ ውስጥ ካለ ሰው ጋር I think በአብዛኛው ካለው ጋር በዚህ ጉዳይ ላይ ወይንም ደግሞ በአንድም ይሁን በሌላ means ተገናኝተናል። ከዚህም በፊት ካለው ጋር ከተወሰኑት በስተቀር ምናልባት ከዲያቆን ፍቅረ ማርያም እና ከአንድ ሰው ወይ ከሁለት ሰው ውጭ። So ቅድም መምህር ፍቅረ ማርያምም ስለዚህ ጉዳይ information ኑ የለኝም ስላሉ በዛ አልፈዋለሁ እንጂ ይህን ጉዳይ already ሚዲያ ላይ ያለውን ጉዳይ ዘግተነው ነበር በሁለቱም side ያሉ ወንድሞች ጋር። የመጀመሪያው ነገር እንግዲህ በመሀል ተቀላቅሎ ያለ ምንፍቅና በየትኛውም side ይሁን ካሌለ በስተቀር የተደበቀ ከሁለቱም side ያነሱት የወንድሞች መነሻቸው ገጸ ንባብ ይዘናል የሚል ነው የቤተክርስቲያኒቷ ላይ ያለውን ሰው ለሱ ትርጓሜ ያስፈልጋቸዋል። ቤተክርስቲያኒቷ የምትረዳው በዚህ መንገድ ነው ከሚል አንጻር የመነጨ ስለሆነ at least ግን ያንን የሚረዱበትን መንገድ ሁለቱም ወገን የቤተክርስቲያን አባቶች በምን መልኩ ይህንን የቤተክርስቲያን ትምህርት ይሰጣሉ፣ ምን ይህን በማለታችን ምን ጉዳት አለው፣ ይህን ባለማለታችን ደግሞ ምን ጥቅም አለው በሚለው ጉዳይ ላይ ዲያቆን መዝሙር እንዳለው መምህራን ፕሮግራም ተይዟል። Almost በጣም ከብዙ መምህራን ጋር ምናልባት የማያገኙት ሊበዛ ይችላል። ማናገር የሚቻለውን ሁሉ ሁሉም መምህራን ፕሮግራም ይዘዋል ከወንድሞች ጋር። እሱን እየጠበቅን ያለበት ጉዳይ ላይ ነው። I don't know ለምን ሚዲያ ላይ እንደወጣ አላውቅም። እዚህ ውስጥ የምታውቁ ሰዎች ካላችሁ ሚኪም ታውቃለህ ይህን ጉዳይ፣ ነጸዲም ታውቃላችሁ። I don't know ዲያቆን ዘማርያምም ይሄኛውን ጉዳይ የምታውቀው ከሆነ ፍቅረ ማርያም መምህር ፍቅረ ማርያም አላውቀውም ስላል እንጂ already የተዘጋ ጉዳይ ነው ይሄ። እንደ መዝሙርም እንጸልይ ሲል አባቶች አዲስ ትምህርት እንዲገልጽላቸው አይደለም። ምናልባት ከስር ያላችሁ ለምኑ ነው የሚጸለየው ሲባል ስለነበር አዲስ ትምህርት እንዲመጣ አዲስ ትምህርት እንዲገልጽላቸው አይደለም የሚጸልዩት። ይሄ ኃይለ ቃል የምንነጋገረውን እርስ በርስ ያለብንን አንዳችን ከአንዳችን ያለብንን ፍቅር ያጠፋብንን ይሄ ወንድማማቾች መካከል ያለውን የመሰማማቱን ጆሮ እንዲከፍትልን ነው እንጂ ቤተክርስቲያኒቷ already አለ ምን ልትልም እንደምትችል ቤተክርስቲያን በሁለቱም መካከል ይህ ነው ትምህርት እንዲህ ብዬ ነው የምሰጠው የሚለውን ነገር already እኮ የምናውቀው ነው። ግን at least ምንድን ነው ከአባቶች ሲመጣ ከላይ ካሉት ታላላቅ መምህራን ሲመጣ እንጂ already ያለቀ እናንትን ያለ ጉዳይ ነው። ምንም አዲስ የሚመጣ ነገር የለም። ሁለተኛው ነገር እንደ ሌላ ቤተ እምነት አንተም ያዘው እምነትህን እኔም ለያዘው እምነትህን ተባብለን የተለያየ እንኳን አስተምሮ ቢመጣ ተሸፋፍነን in the name of Christianity እና ኦርቶዶክስ የምንቀጥል አይደለም። እኛ ጋር ሲሆን ይሄ ነው ትምህርት ይባላል። የሚያምን በዛ ይሄዳል። የማያምን ካለ ደግሞ ከቤተክርስቲያኒቷ ትምህርት ውጭ የሆነ ደግሞ ገለል ይላል። ያ ነው መንገዱ። አሁን ችግሩ ግን ምንድን ነው? ቤተክርስቲያን ላይ እዚህ ሚዲያ ላይ ያለው ጉዳይ ምንድን ነው? Personal አድርገነዋል ጉዳዩ። ከቤተክርስቲያኒቷ ትምህርት ለቤተክርስቲያኒቷ ትምህርት ከመቆርቆር በላይ tone ኣችን ውስጥ ያለው ድምፃችን ውስጥ ያለው ማለት የምንሰማቸው ነገር personal ጉዳዮች አሉ፣ ego ዎች አለብን እያንዳንዳችን ላይ ጉዳዩ አንዱ ከአንዱ ሆኗል፣ እከሌ ከከሌ የሚል ነገር አለ እንጂ ለቤተክርስቲያኒቷ ትምህርት አለ። ከቤተክርስቲያኒቷ ከሁሉም የሚቀድመው አንዱ አንዱ ለአንዱ ማዘን ነው። የሚስት ካለ እኮ ተሰብሮ እንዳይወድቅ ይቅርታና መምህር ፍቅረ ማርያም comment ኡን መዝጋት ይቻላል፣ ብዙ ሰው እያለ ስለሆነ።
መምህር ፍቅረ ማርያም ወይም moderator ይስጡኝ። እኔ በጣም የሚያስቀኝና የሚገርመኝ ጴንጤዎቹ ለእኛ የተቆረቆሩ መስለው በጣም ያስቃሉ። እና ይሄ በጣም personality ያቸውን ያሳያል፣ አስተዳደጋቸውን insecure እንዲሆኑ ያሳያል። By the way እኛ ቤት መጥተው እኔ ይቅርታ ለቃሌ መልከስከስ ይባላል። By the way መልከስከስ መቀላወጥ ይባላል። ለሰነፍ ሰው እንደ ስንፍናው ንገረው ይላል እና እኛ ቤት መጥተው እገሌ ትክክል ነው፣ እገሌ ትክክል ነው። አሁን ቴዎሲስን አንተ አስመሳይ ይሉታል። ገብታችሁ ስታየው ፕሮቴስታንቶች ናቸው። እና እኔ በጣም የፕሮቴስታንት እምነት በጣም የተኩላ የሌብነት ይሄ የበግ ለምድ የሚመስል ግን ተኩላ የሆነ መሆኑን ይኸው ልጆቻቸው እያስረዱን ነው። እና እኔ ለእናንተ መልእክት የምነግራችሁ ምንድን ነው፣ እንዲያው ህሊናችሁ ይውቀሳችሁ። Really ህሊናችሁ
እኛ ብዙ ጊዜ እንደዚህ አይነት ቦታ ላይ አንገኝም። የሆነ አይነት ነገር ቢሆንም መሰረቱ እንደዚህ የ comparative religion ም ቢሆን based on ከሚያምኑትና ከሚያስተምሩት ነገር ላይ የተነሳ ነው እንጂ ይሄ በሌላ አይነት ጉዳይ ላይ አይገኙም። እኛ ልጆች እንደዚህ አይነት ሰው ግን የምታውቀው ነው። ቀድሞም ቢሆን መሰረተ እምነታቸው በመቃወም majorly attack በማድረግ አንደኛው የማያምነውንም ታምናለህ በማለት የተመሰረተ ሰዎች ሁልጊዜም ሊቆሙ የሚችለው ዶግማቸው ያለው ሌላውን በመጥላት፣ attack በማድረግ፣ በማጥላላት፣ በመሳደብ፣ pretend በማድረግ፣ ስማቸውን ገጻቸውን ቀይረው የሌላ ቤተ እምነት ሆነው ውስጥ በመንቀሳቀስ አለ አይደል፣ ተጣብተው እንደ ቫይረስ በሌላው ውስጥ በመንቀሳቀስ ነው። ይሄ already የምናውቀው ነው። ከዚህ ቀደምም በጸረ ተሐድሶ ትግል ውስጥ የምታውቁት ነው። የሌላ ቤተ እምነት ሆነው proudly የራሳቸውን ዶግማ የቆመ ዶግማ ማስተማር አይችሉም። ሊኖር የሚችለው ምንድን ነው? በሌላ ቤተ እምነት ውስጥ እንደዚህ አይነት ነገር አለ በሚል በዛ በማፍለስ ነው የሚቆመው ያ እምነት። So እንደዛ አይነት ስለሆኑ I think በእንደዛ understand እናደርጋቸዋለን። ለዛም ነው የእኛን መምህራንና የእኛን ልጆች ሚዲያ ላይ ያላችሁን ጉዳይ ማስተካከል አለባችሁ የምንለው አንድም በዛ ነው። እዚህ ውስጥ ያለው ከኢአማኒው ያለውን side ብንተው፣ ኢአማኒውን የአሕዛቡና የመናፍቃኑን ጉዳይ ብንተወው እኛ ውስጥ ንዑሰ ክርስቲያን አለ ገና አይደል እንዴ? ገና ገና እዛ ጋር ያለ አለ። ደግሞ ተጠምቆ ገና ሜሮኑ ያልደረቀለትም አለ። ደግሞ እንደዚሁ የኛ ሆኖ ሲመላለስ ሲኖር ግን የቤተክርስቲያኒቷን ትምህርት ምን እንደሆነ የማያውቅ የንግስ ሰው አለ። ቤተክርስቲያን ደርሶ የማያውቅ ንግስ ንግስ ሲኖር የሚሄድ ወይ ደግሞ እንዲሁ እየተመላለሰ ቤተክርስቲያኒቷ ምን እንደምታስተምር በቅጡ የማይረዳ አለ። የተማረ አለ፣ ያልተማረ አለ። በብዙ አይነት ደረጃ ነው ያለው እዚህ ውስጥ። እነሱን በሚመጥን ሁኔታ ምንድን ነው ማድረግ ያለብን የሚል ነው። ቤተክርስቲያን ደግሞ ለምትጠቀማቸው ቃላት ሁሉም justify ነው የምታደርገው። ይሄን አንልም ስትል ይሄን የማንልበት ምክንያት ይሄ ይሄ ነው፣ ይሄን እንላለን፣ ይሄን የምንልበት በዚህ ምክንያት ነው እያለች ታስቀምጣለች። ይሄ የቀደመው ትምህርታችን ነው፣ ወደፊትም የሚኖር ነው። እዚህ ባሉ ወንድሞች መካከል ሲነሳ እውነት ለመናገር ትምህርቱ በየትኛውም side የምንፍቅና ሆኖ አይደለም። የሁለቱንም ወገን ስትረዱ ነገረ ክርስቶስ ላይ ያለውን ጉዳይ በአንደኛው ወገንም ያለው እቺ ነገር ለእኛ ብሎ መጥቶ የእኛን አካል መዋሃዱን ሊያስረሳ ይችላል so ማለት አለብን የሚል ያለበት። በዚህኛው side ደግሞ ያሉ ወንድሞች ይሄ ነገር ክርስቶስን የአምላክነቱን አስረስቶ ልክ ወደ እንደ አሕዛባኑ ደግሞ ወደ ፍጡር ወደሚል ትምህርት ሊወስደን ይችላል። ስለዚህ ይህን ቃል መጠቀም አለብን የለብንም የሚል ነው። That's all። Christology ላይ ባላቸው ጉዳይ ላይ ግን እነሱ ፍጹም ሰው ፍጹም አምላክ የሚለውን አስተምሮ በየትኛውም side የሚክዱ ልጆች አይደሉም። Personally በሁለቱም side ያሉትን ስለምናቅ በትምህርትም ስላረጋገጥን ምናልባት ለመምህር ፍቅረ ማርያምም አዲስ ከሆነ ትምህርታቸውን በጽሁፍ እንዲገልጹም በሌላም ጉዳይ ላይ በ group ም ደረጃ ሰጥተናቸዋል። ምክንያቱም ሚዲያ ላይ ሲገናኙ hot ነው የሚሆነው፣ debate የሆነ ነገር ሲኖር personal ጉዳይ ያለው አለ። ስለዚህ በጽሁፍ